የዓለም ቀይ መስቀል ማህበር ከተቋቋመ 157 ዓመታትን ያሳለፈ ሲሆን ሄንሪ ዱና በተባለ ሰው አማካኝነት እንደተቋቋመ ይነገራል። ዓላማውም በተለያየ ምክንያት ለችግር ተጋላጭ የሆኑ ሰዎችን ሰብአዊ እርዳታ በመስጠት ከደረሰባቸው ችግርና አደጋ መታደግ ሲሆን በዓለም የሚገኙ በርካታ ሀገራትን በስሩ አቅፎ ይገኛል። የኢትዮጵያ ቀይ መስቀል ማህበር ከተቋቋመ 87 ዓመታትን ሊያስቆጥር ጥቂት ወራት ብቻ ይቀሩታል። ሀገራችን የዓለም ቀይ መስቀል ማህበር አባል ወደ ሆነችበት ታሪካዊ አጋጣሚ ስንመለስ ፋሺስት ጣሊያን በአድዋ የደረሰበትን ሽንፈት ለመበቀል ከ40 ዓመታት በኋላ ዳግም ኃይሉን አሰባስቦ ኢትዮጵያን ለመውረር መዘጋጀቱን ያወቁት አፄ ኃይለ ሥላሴ ጣሊያን አሁን እንደ መጀመሪያው አይደለችም፣ ኃይሏን አደራጅታና ጦሯን አዘምናን የምትመጣው፣ ሕዝቤ በጦርነት የሚደርስበት ጉዳት ሳያንስ በሕክምና እርዳታ እጦት ደግሞ እንዳይሰቃይ ብለው በማሰብና በሌሎች የውጭ ሀገር ዜጎች ምክርም በመታገዝ ጭምር ሀገሪቷ የዓለም ቀይ መስቀል ማህበር አባል እንድትሆን መወሰናቸውን ተከትሎ ነው።
ሐምሌ 1 ቀን 1927 ዓ.ም ከአፍሪካ የመጀመሪያ፣ ከዓለም 48ኛ ሆና ኢትዮጵያ የዓለም ቀይ መስቀል አባል ሆነች። ከዛ በኋላ የተወሰደው እርምጃ ምንድን ነው? ጦርነት ካለ ያው መቁሰል አለ፣ መሞት አለ፣ መሰደድ አለ፣ ብዙ ነገር ጥፋት ነው ያለውና በመጀመሪያ የተወሰደው እንግዲህ በአፄ ምኒልክ ጊዜ የደረሰውን ጉዳት በማሰብ በአስቸኳይ 300 የቀይ መስቀል በጎ ፈቃደኛ ወጣቶችን እንዲመለመሉ ተደረጉ። በፈቃደኝነት ከሶስት ትምህርት ቤቶች ማለት ነው በዛን ሰዓት።
እናም እነዚህ በጎ ፈቃደኛ ተማሪዎች የመጀመሪያ እርዳታ ሕክምና አሰጣጥ ስልጠና ከወሰዱ በኋላ ከአርበኛው ጋር በአራቱም አቅጣጫ በመሰማራት አቅማቸው የፈቀደውን ሁሉ ሲያደርጉ እንደቆዩ ታሪክ ይመሰክራል።
በ5 ዓመት የአርበኝነት ዘመን ውስጥ ግን እነዚህ 300 የቀይ መስቀል ወጣቶች አንድም እንዳልተመለሰ ነው የሚነገረው። ለነሱ መታሰቢያ ሲባል ጣሊያን በ1928 ዓመተ ምህረት 6 ኪሎ ሐውልት ያለው፣ የአዲስ አበባን ሕዝብ በ3 ቀን ውስጥ ከ30 ሺህ ሰው በላይ የጨፈጨፈበትን የካቲት 12 በየዓመቱ የአዲስ አበባ መስተዳድር አርበኞች እና ቀይ መስቀል ጉንጉን አበባ ያበረክታሉ። ያ ምንድነው ቀይ መስቀል የሚያበረክተው? ለነዛ ለ300ዎቹ የቀይ መስቀል ወጣቶች መታሰቢያ ሲባል ነው።
የኢትዮጵያ ቀይ መስቀል ነፃ ሰብአዊ ማህበር።
ጣሊያን ሀገራችን ከወረረ በኋላ ለ12 ዓመት ይሄ መስሪያ ቤት ተዘጋ ማለት ነው ማህበሩ። በ1940 እንደገና ተከፈተና የመጀመሪያው ኢትዮጵያ ውስጥ ነርስ ትምህርት ቤት የከፈተው ቀይ መስቀል ነው። የመጀመሪያው። ከዛ በፊት የመንግስትም የግልም የሚባል የነርስ ትምህርት ቤት የሚባል ነገር የለም።
እንዲህ እንዲህ እያለ 87 ዓመታትን በተጓዘው የኢትዮጵያ ቀይ መስቀል ማህበር በሀገራችን ዘርፈ ብዙ ሰብአዊና ሕይወትን የማዳን ተግባራትን ሲያከናውን ቆይቷል። የተጠፋፉ ቤተሰቦችን ከማገናኘት አንስቶ የተለያዩ ሕይወትን የማዳን ጥሪን ያነገቡ ተግባራትን ሲያከናውን ያለ አንዳች የሃይማኖት፣ የብሔርና የማህበራዊ ሕይወት ደረጃ ልዩነት ነው።
ከ1944 ዓመተ ምህረት ጀምሮ እስካሁኗ ሰዓትና ደቂቃ ድረስ አዲስ አበባ ውስጥም ክልሎችም ነፃ የ24 ሰዓት አምቡላንስ አገልግሎት ለህብረተሰቡ እየሰጠ ይገኛል። መቼ ነው የጀመረው ማለት ነው? በ1944 ዓመተ ምህረት የመጀመሪያው አምቡላንስ የጀመረው ቀይ መስቀል ነው።
Hello፣ የአራዳ የሰሜን ዞን ምን ልርዳዎት? አብሮ ይስጥልን። ከየት?
በእርግጥ ቀይ መስቀል ከአምቡላንስ ውጭ በርካታ ስራዎች ይሰራል። እሳት ቢከሰት በእሳት የተጎዳውን ሰው የዕለት እርዳታ ይሰጣል። ብርድ ልብስ፣ ማብሰያ፣ የተወሰነ ወራትም የሚያቆይ ምግብ ይሰጥ ነበረ። በአሁኑ ሰዓት ግን ያው የአቅም ምናምን ስላለ የአቅሙን ያህል ግን ቀይ መስቀል እየደጎመ ይገኛል። ጎርፍ ቢከሰት ክረምት ላይ ያው በጎርፍ አንዳንድ ቤቶች በሚወድሙበት ጊዜ ቀይ መስቀል የራሱን አስተዋጽኦ ያደርጋል። የተጠፋፉ ቤተሰቦችን ያገናኛል። በሀገር ደረጃም ችግር ቢከሰት ለዛም ትልቅ አስተዋጽኦ እያሰባሰበ ያደርጋል። በርካታ ስራዎች ቀይ መስቀል እየሰጠ ነው። በትምህርት ቤቶች first aid ያሰለጥናል። በመስሪያ ቤቶች በርካታ ስራዎችን ቀይ መስቀል እየሰራ ነው ያለው።
ታዲያ ቀይ መስቀል ከሚያከናውናቸው ዘርፈ ብዙ ተግባራት መካከል የ907 የስልክ ጥሪና የአምቡላንስ አገልግሎት ተጠቃሾቹ ናቸው። እንደው ማህበረሰቡ እነዚህን አገልግሎቶች ምን ያህል በአግባቡ እየተጠቀመባቸው ይሆን?
ሄሎ፣ አዲስ አበባ ቀይ መስቀል አምቡላንስ።
ሰው ማንኛውም ማህበረሰብ በ24 ሰዓት ውስጥ ነፃ የአምቡላንስ አገልግሎት ሲፈልግ 907 ይደውላል። አገልግሎቱን በሚቀርበው እነዚህ አምስት የስምሪት ጣቢያዎች ላይ የደወለው ግለሰብ ወይም ታማሚ የሚቀርበውን ጣቢያ ሄዶ ስራውን አገልግሎቱን እንዲያገኝ የምናደርግባቸው ሂደቶች የመጀመሪያውና በዋናነት በ24 ሰዓት ውስጥ የምንሰራ ለ24 ሰዓት ለ7 ቀናት ያለምንም ማቋረጥ የሚሰራ አገልግሎት ነው።
907 እኔ ረጅም ጊዜ ነው ያገለገልኩት እና ያው ለቤቱ አዲስ አይደለሁም። ያደግኩበት ቤቴ ነው ቀይ መስቀል። እንዳየሽው ነው። ያው ቅድም ገብተሽ አይተሸዋል። እጅግ አሰልቺና ትዕግስት የሚጠይቅ ስራ ነው 907።
ሀሎ፣ አዲስ አበባ ቀይ መስቀል አምቡላንስ።
አዲስ አበባ ቀይ መስቀል አምቡላንስ። Hello፣ አቤት፣ ምን ልርዳዎት?
ሄሎ፣ ሀሎ፣
ምን አልከኝ? አይሰማም። ምን ልርዳ?
ሀሎ፣ አዲስ አበባ ቀይ መስቀል አምቡላንስ።
ምን ልርዳ? የደወልከው አዲስ አበባ ቀይ መስቀል ነው። ተሳስታ ነው። ሁሉም ህብረተሰብ ነው ወደኛ የሚደውለው። 24 ሰዓት ነፃ የአምቡላንስ አገልግሎት ነው የምንሰጠው። ወላዶች ይደውላሉ፣ እናቶች፣ መኪና አደጋ፣ የተለያዩ ህመም ያላቸው ሰዎች ይደውላሉ ወደኛ።
በአግባቡ የሚያውቅ እንኳን ብዙ ነው ለማለት ይቸግረናል። ምክንያቱም አሁን በአብዛኛው እንዳየሽው እዚህ እንትን የሚሉት ነው እየደወሉ የሚሳደቡት ምን ይበዛሉ። ስለዚህ አሁን እየሰራን በደንብ ጥሪ የሚመጣው የአዲስ አበባ ጥሪ ብቻ ነው። በአብዛኛው እንዳለ እንደዚህ እየደወሉ የሚያላግጡትና ወይም የሚሳደቡት ይበዛሉ።
ስራ ያው ቅድም እንዳየሽው ነው። ያው ትዕግስት ይጠይቃል። እንዳየሽው አላስፈላጊ ጥሪዎች ይበዛሉ፣ ስድቦች አሉ። እንዳየሽው አንዳንዴ መናገር የማትችይው አጸያፊ ቃላቶችም አሉ። ያው እነዛን ሁሉ በትዕግስት አልፈን ነው ትክክለኛ ደወሉ ለማግኘት እያንዳንዱን ጥሪ እንዳየሽው ከፍተን መዝጋት ግዴታ ነው እና ያው ሳንሰለች ከፍተን እንዘጋለን። እንዳየሽው አስቸጋሪ ነው። አዲስ አበባ ቀይ መስቀል አምቡላንስ ነው። Hello፣ ይሄ መነሳቱን የሚያጣሩ ሰዎች ናቸው።
ሀሎ፣ አዲስ አበባ ቀይ መስቀል አምቡላንስ።
አዲስ አበባ ቀይ መስቀል አምቡላንስ ነው። Hello፣ hello፣
ሀሎ፣ አዲስ አበባ ቀይ መስቀል አምቡላንስ። ዘፈንም ይቀርብ ይሆናል። ሀሎ፣ ሀሎ፣ አዲስ አበባ ቀይ መስቀል አምቡላንስ።
አዲስ አበባ ቀይ መስቀል አምቡላንስ ነው። Hello፣
አለው።
ሰላም ነው። ምን ልርዳዎት?
ሀሎ፣ አዲስ አበባ ቀይ መስቀል አምቡላንስ።
ምን ልርዳዎት?
ምን ልርዳዎት?
ምን ላድርግ?
ኧረ ምንም ከእናንተ እርዳታ አልፈልግም።
ሄሎ፣
አቤት።
የውሃ አገልግሎት ስንት ነው ቁጥሩ?
ሄሎ።
በእናትሽ?
የት ፈልገው ነው? የት ፈልገው ነው?
ኧረ እባክሽን እዛ ጥበቃኛ ውሃ ጠፍቶብን አያውቅም። ወደ 12 ቀናችን ውሃ ከጠፋ።
መልካም 906 ነው። ውሃ ልማት 906 ይግቡ። የኔ እመቤት 906።
አይሰራም ስልኩ 906 አይሰራም።
ይሄ ቀይ መስቀል አምቡላንስ ነው የደወሉት።
ስልክ አገልግሎት
ቀይ መስቀል ነው የደወሉት።
ስንት ነው? በቃ መስቀል።
አዎ አሁን እዚህ ጋር እንደመሰለሽ ያው ቀይ መስቀል ያው ሰብአዊነት ነው የሚሰራው፣ ያለማዳላት ለህብረተሰብ የማገልገል ስራ ነው። እዛ ጋር የአንድ ደቂቃ ስህተት የሰው ህይወት እንደሚጠፋ ይታወቃል። መጀመሪያም ስራውን ስንጀምር ትምህርተ ቀይ መስቀል ሰልጥነን ስለምንጀምር ምንም ሳይሰለቸን ነገሮችን እንዴት ማስተናገድ እንዳለብን ስልጠናም ስለነበረ ያው በትዕግስት ነው የምትሰሪው።
የተለያዩ ቋንቋ ያወራሉ፣ የሚሳደብም አለ። ያው አንዳንዴም ደግሞ በስህተት የሚደውል አለ። ሳያውቀው መስመሩን የውሃ መስመር የመብራት መስመር መስሎት ይደውላል። ያንን እንትን ደግሞ እኛ የእኛን አገልግሎት እንዲያውቁ እንደ አጋጣሚ እንኳን ሆኖ ይሄንን አገልግሎት የሚፈልግ እንኳን ቢል የአዲስ አበባ ቀይ መስቀል አምቡላንስ ነው። ከፈለጉት ቁጥሩን እንነግርና የሚፈልጉትን ቁጥር እንነግራቸዋለን። የመብራትም ከሆነ የውሃም ከሆነ የቴሌም ከሆነ ነገረን እንነግራቸው እናሳውቃቸዋለን ማለት ነው።
አንዳንዶቹ ደግሞ ያው ይደውሉልሽና እንቅልፍ አልወስዳለኝ ይልሻል። ይደውልና እንቅልፌ እስከሚመጣ ድረስ አዋሩን፣ እንዘጋባቸዋለን፣ ተመልሶ ይገባሉ። እንዘጋዋለን፣ ተመልሶ ይገባሉ። ሌሊት ላይ ብዙዎቹ ወንዶቹ በዚህ ነው። አብሶ ሴት ተረኛ አዳር ላይ ካለች ይሄ ነገር በተደጋጋሚ ጊዜ ይገጥምሻል።
አሁን ረጅም ሰዓት አላስፈላጊ ስድብ ምናምን ነበር ስልክ ስትሰሙት የነበረውና በዚህ መሃል እኮ ወላድ ደውላ ሊሆን ይችላል። በዚህ መሃል ስኳር የያዘ ሰው፣ pressure የያዘ ሰው አደጋም ተከስቶ ተደውሎ ሊሆን ይችላል። ግን 907 ላይ አይገባም።
ያው የኛ አምቡላንስ ከሌላው አምቡላንስ ደግሞ የሚለየው ምንድን ነው? የጎዳና ልጆችን ወይም ጎዳና ላይ የሚኖሩ ነዋሪዎችን የምናነሳ ብቸኛ እኛ ብቻ ነን። ስለዚህ እነሱ ደግሞ ያው ማንኛውንም ሰው አስቸግረው ስለሆነ የሚደውሉት በ907 ነፃ ስልክ ነው ብዙ ጊዜ የሚጠቀሙት። ያ ደግሞ ስለሚያዝባቸው ሰዎች ከተጎዱ በኋላ መከላከል የምንችላቸውን ሞቶች ሳንከላከል በስልኩ ምክንያት፣ በስልኩ መጨናነቅ ምክንያት፣ በስልኩ ያላግባብ የሚጠቀሙ ሰዎች ምክንያት ህይወቶችን የማናተርፍባቸው ጊዜዎች ይበዛሉ።
ሀሎ፣ አቤት፣ አዲስ አበባ ቀይ መስቀል አምቡላንስ።
አዲስ አበባ ቀይ መስቀል አምቡላንስ ነው።
ሄሎ፣ ይሄ ብር ጨምርልኝ።
Hello፣ ያው ስልኬ ላይ ብር ጨምሪ ነው የምትለኝ። እንደዚህ ነው ያልሽ።
በአንድ ወቅት አንድ ሰው ባለቤቱ ትወልዳለች። ትወልድና ጓደኛው ይሰማል። እንኳን ደስ አለህ አለው እና ልጋብዝህ ብሎ 4 ኪሎ ያኔን ጊርጊሮ ስጋ ቤቶች ምናምን አልፈረሱም ነበረ። ሌሊቱ ሙሉ የሚጨፈርበት ሰፈር ነበረ እና ድራፍት እየጠጡ ነው። ይሄን የነገረኝ ሰውየው ነው እንግዲህ አሁንም እነግራችሁንና እንዴት 7 ሰዓት ላይ ኮንትራት ታክሲ ቻልከው እንዴት መጣ ለምናምን ሲለው አይ ቀይ መስቀል ደወልኩኝ፣ ወዲያው ከተፋሉልኝ፣ ጋንዲ ሆስፒታል አደረሱልኝ፣ በሰላም ተገላገለች። እንዴ አንተ የቀይ መስቀል አባል ነህ ወይ ብሎ ሲጠይቀኝ እኔ ቀይ መስቀል አባል አይደለሁም፣ ግን ቀይ መስቀል ለማንም ሰው እንደሚሰራ ትላንት ተረድቻለሁኝ ብዬ ነገርኩት። ያ ሰው ደግሞ በፍጹም ቀይ መስቀል ለአባሉ እንጂ ለሌላው ሰው አይሰራም። በዚህ ተከራከርንና በድራፍት ተወራረድን። አምቡላንሱ ከመጣ አንተ 4 ድራፍት ትቀጣለህ፣ ካልመጣ ግን እኔ እቀጣለሁ አለውና ተወራርደው እዛው ቁጭ ብሎ በሞባይላቸው ደወሉ። አጋጣሚ የኛ አምቡላንስ የካቲት አድርሶ ወደ ታች እየወረደ ነበረ። በሬዲዮ ነገርኩት። 2-3 ደቂቃ ባልሞላ ጊዜ ውስጥ እዛው እንጠብቃለን የተባለበት ቦታ ላይ ቆመ። ሳይረን አደረገ። 10 ደቂቃ ያህል ጠብቅ አልኩት። መጨረሻ ላይ ግን ምላሽ ስናጣና የሚሳፈር ሰው ወይ የሚስተናገድ ሰው ስናጣ አምቡላንሱን ግባ ብዬ በሬዲዮ ነገርኩት። ገባ። ይሄን ያደረገው ሰው ግን ሌሊቱን ሙሉ እንቅልፍ አጥቶ ሲጸጽተው የባለቤቴን ነፍስ ያዳነ አምቡላንስ እኔ በድራፍት እንዴት እወራረድበታለሁ፣ እንዴት ቆማር እጫወትበታለሁ ብሎ ጸጽተው ነው ብሎ ሌሊት በማግስቱ 12 ሰዓት ላይ ደወለልኝ። ትላንት ማታ ከ4 ኪሎ አካባቢ እንደዚህ ቦታ ደውዬ ነበረ አምቡላንሳችሁ መምጣቱን በመስኮት አይቼዋለሁኝ። አይቼው ግን ይሄ ጉዳይ የተፈጸመው ከጓደኛዬ ጋር አሁን የነገርኳችሁን ታሪክ በድራፍት ተወራርደን ይመጣል አይመጣም በሚል ነው። መጣ። እኔ ግን 4 ድራፍት ረታሁት። ድራፍቱን ጠጥቼ ግን እንቅልፍ ሳልተኛ ነው ያደርኩት እና ተጸጽቼ ነው በጣም ይቅርታ ብሎ ደውሎ መጨረሻ ላይ ስልኩን የዘጋብኝ።
እኔ ለወገኔ የምትል ቀይ መስቀልን አስተውል።
ይህ ሕይወትን የማዳን ተግባር ነው። በጥቂት ሰዎች አላስፈላጊ ባህሪ ሊደናቀፍ የማይገባው። ጥቂቶች ኢ ስነ ምግባራዊ በሆነ መልኩ የእነዚህን ስልክ መስመሮች ሲያጨናንቁ፣ ብዙዎች ደግሞ አገልግሎቱን በማጣት ሕይወታቸው አደጋ ላይ እየወደቀ መሆኑን ማሰብ የሰውነት ተግባር መሆን አለበት። ግን እንደ አማራጭ የ907 አገልግሎትን ማግኘት ለከበዳቸው ሰዎች ደግሞ እነዚህ አማራጭ ቁጥሮች ናቸው።
ህዝቡ አሁንም ስልካችንን አያውቀውም። ምናልባት ይሄን ፕሮግራም የሚከታተሉ ካሉ ስልክ መያዝ ይችላሉ። ለአራዳ፣ ለየካና ለጉለሌ 0111 11 33 96 ስልካችን ነው። ለአቃቂ 0114 34 02 47፣ ለንፋስ ስልክ 0114 788 11፣ ለልደታ አዲስ ከተማና ኮልፌ 0118 78 75 88፣ ቂርቆስ ቦሌና ለሚኩራ 0115 54 90 92። ህብረተሰቡ በዚህ ስልክ ነፃ አገልግሎት ማግኘት እንደሚችል በዚህ አጋጣሚ ማሳወቅ እፈልጋለሁ።
ለዓለም ቀይ መስቀልና ቀይ ጨረቃ ቀን ሁላችሁንም እንኳን በሰላም አደረሳችሁ።
እኔ ለወገኔ የምትይ ቀይ መስቀልን አስተውይ። እኔ ለወገኔ የምትል ቀይ መስቀልን አስተውል። የታመሙ ይዳኑ ባንቺ፣